እሺ፣ ዛሬ በዴንቨር ኮሎራዶ የሚገኘውን Red Rocks የተባለውን አስደናቂ የሆነ ኮንሰርት የሚደረግበትን፣ ተራራዎቹ ተፈልፍለው፣ ድንጋዩ ተፈልፍሎ፣ ያ ማዶ የምታዩት በብዙ ሺህ ሕዝብ የሚይዝ stage አለው እና ያንን አሳያችኋለሁ። አሁን ወደዛ እየሄድን ነው። እንዴት ሆኖ ይሄ አካባቢ Red Rocks ይባላል። እንዴት ሆኖ ድንጋዩ ተፈልፍሎ stage አድርገው ቱሪስት ምን ያህል ቱሪስት እንደሚመጣ፣ በቱሪስት ገቢ የሚያገኙበት ይሄ ሁሉ የምታዩት አሁን ጠዋት ነው ገና። በዚህ በጠዋቱ parking ኡ በሙሉ ተይዟል። እነዚህ አሁን ታች ማዶ የምታዩቸው የኛ በ church group የመጡ ናቸው። እየሄዱ ነው። ያው ወደ ተራራው እየወጣን ነው እና በጣም አስደናቂ የሆነ ስፍራ ነው። እንግዲህ ይህንን አስደናቂ የሆነ ስፍራ ለማየት ተከታተሉኝ። Bye። ያ አሁን እነዚህ የእኛ group ኦች ናቸው። እንግዲህ ተመልከቱት። ይሄ በአጠቃላይ እንደዚህ ይዞ Red Rocks ይባላል። አሁን ሰዎች እየመጡ ነው። ያ የምታዩት እዛ ጋር ሰዎች ይታያችኋል። ደረጃው እሱን በኋላ አሳያችኋለሁ። ወደ ታች ዝቅ ብሎ stage አለ። የሙዚቃ ኮንሰርት ይደረግበታል፣ ዮጋ ይደረግበታል፣ ስፖርት ይሰራበታል እና ሁልጊዜ busy ነው። ሰዎች እዚህ መጥተው ዴንቨር ኮሎራዶ ከመጡ ይህንን Red Rocks የተባለውን ስፍራ እና God Park ነው የሆነ የ God Park የሚባል አለ። እሱን ሲያዩ አይሄዱም። እሱንም አንድ ቀን አሳያችኋለሁ። ወደ ኮሎራዶ ስፕሪንግ ነው ያለው። ይሄንን ግን በደንብ እንድታዩት በደንብ አድርጌ አስተላልፍላችኋለሁ፣ ቀርጸዋለሁ፣ ታዩታላችሁ። በጣም የሚታይ የሚጎበኝ ሲያዩትም ደስ የሚል ስለሆነ በጥሞና ብትከታተሉት ደስ ይለኛል። ያ አሁን የኛ group ከታች ወደዚህ እየመጡ ነው። እዛ ይታያቸዋል። ወንዝ አለ፣ ሐይቅ አለ እና ይሄ ሁሉ ሆኖ እንግዲህ Red Rocks ከዚህ ነው የሚጀምረው። ከዚህ ጀምሮ እንደዚህ እያለ እንደዚህ እያለ ወደ ላይ ይሄዳል። ላይ ድረስ ያው የምታዩት የመኪናም አሁን ይሄ ከተወሰነ ሰዓት በኋላ ይሄ parking ይሞላል። ላይ ያለው አሁን እየሞላ ነው። ያው ይታያችኋል አይደለ? አሁን ይሄ ሁሉ parking ይሞላል። የመጸዳጃ ቤት፣ ሽንት ቤት ሰዎች እንዲጠቀሙ የሚያደር ያለው እና እንዴት ሆኖ organized ሆኖ የተቀመጠ የቱሪስት መስህብ የሚገኝበት የተደረገ ነው። እና አሁን እነዚህ የእኛ group ኦች ናቸው። በዛ ሄደው እንደዚህ ሄደን ሁሉ ነገር የተስተካከለ ነው walk ለማድረግ እና የሚገርም ስፍራ ነው። ይሄ Red Rocks በዴንቨር ኮሎራዶ ያለው የሚገርም ነውና እስቲ በደንብ ተከታተሉ። ይሄ ሁሉ አሁን Red Rocks ስር ያለ ነው። ይሄ ጫካው ምንድን ነው? በሀገራችን ድኩላ ምናምን የሚባሉ እነሱ ሁሉ አሉ። ያው አሁን እነዚህ የእኛዎች ናቸው። በቃ ውስጥ ውስጡ በደንብ በመንገድ የተሰራለት ነው። ያው መኪናዎች ይመላለሳሉ፣ በዛ ይሄዳሉ። የሚገርም ነው። እዩት። አሜሪካኖች እንዴት አድርገው አንድን ቦታ እንደሚጠቀሙበት ይህ ማሳያ ነው። ከዚህ የበላለጠ ነገር በአገራችን አለ አደለ? ብዙ ቱሪስቶችን መስህብ የሚሆን ግን አንጠቀምበትም። ተመልከቱ። እዚህ ግን እያንዳንዱ ሰዎች walk የሚያደርጉበት የሚጸዳዱበት ሁሉ ይዘጋጃል።
ተመልከቱ፣ ይህ ምን እንደሚል አንብቡት። ለምን purpose ኡ ምን እንደሆነ። እንግዲህ ያው ከላይ እንዳሳየኋችሁ ከዚህ ጀምሮ ላይ ድረስ ነው ይሄ Red Rock እና
ድንጋዩን አየኸው?
እንዴት ነው? እንዴት ነው? እንዴት ነው? ደከመ ወይስ?
ገና ደግሞ እንግዲህ እስኪ ወደፊት ያለውን ለማየት ጓጉተናል። አሁን
አዎ፣ ወደ ዋናው ታያላችሁ በዛን ጊዜ። ይኸው አሁን ይሄ ጉራንጉሩ ሁሉ የሚገርማችሁ እንትን ነው፣ parking ነው። በቃ በአጠቃላይ parking መንገድ የተሰራ ነው። ያው ይታያችኋል። አሁን ከላይ የሚመጣ መኪና አሁን ቅድም ካሳየኋችሁ ከላይ ወደዚህ እየመጣ ነው መኪና እና ይሄን ይመስላል። Wow፣ የሚገርም ነው እኮ፣ የሚገርም የሚገርም የሚደንቅ ስፍራ ነው። ግን ይሄንን እንዴት አድርገው ለቱሪስት መስህብ እናድርገው ብሎ ያሰቡትን ሰዎች በጣም የሚደነቁ ናቸው። እውነት በጣም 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 የሚደነቁ ናቸው። እንግዲህ ይሄ Red Rocks ዙሪያውን walk የሚደረግበት እንደዚህ ተሰርቷል። ይታያችኋል። ዙሪያውን አሁን እኛ ከዛ መጣን፣ እንደዚህ ዞረን ዋናው rock ላይ ነው የምንሄደው። ይሄ stage ያለበት ጋር ነው የምንሄደው እና ምን ያህል ለጤና ቆንጆ እንደሆነ walk ማድረግ ምን ያህል በአሜሪካ ዘንድ አስፈላጊ፣ እንደ አንድ medicine የሚታይ፣ እንደ አንድ መድኃኒት የሚታይ ፈውስ ነው walk። ቢያንስ አንድ ሰው በቀን ከ30 እስከ 40 ደቂቃ walk ማድረግ አለበት ይባላል እና ይሄም ታሳቢ ሆኖ ቤት ሲሰራ፣ አዲስ መንደር ሲቆረቆር ለ walk ማድረጊያ ተብሎ ይሰራል እና ቤት ሁሉ የሚሰራው የሚገርማችሁ እንትን ካለ በኋላ ነው።
Yeah, a bunch of weird creatures used to live here. Monstrous.
ሀብትሽ፣ ይሄ ምንድን ነው የሚለው? እስቲ ይኸው እስቲ።
ይሄ the naming of rocks ይላል።
Yeah, okay። መቼ ነው የተመሰረተው?
Through time and imagination this rock has been Often
Early 1900. 1900 ነው የተመሰረተው።
Oh, really?
125 ዓመት።
ስለዚህ በጣም ረጅም ጊዜ ነው።
125 years.
Yeah.
ያ ይታያችኋል። በዛ ነው የጀመርነው። እንግዲህ በታች ዞረን በዚህ ነው የመጣነው። እንግዲህ እዛ ላይ እንደሰማችሁት ይሄ ቦታ የተመሰረተው ወይም የተቆረቆረው በ1900 ነው። ማለትም ወደ 125 ዓመቱ ነው ማለት ነው። በዛን ሰዓት ነው እንግዲህ ይሄ ቦታ ተቆርቁሮ የህዝብ መገልገያ፣ መዝናኛ፣ የቱሪስት መስህብ እንዲሆን የተደረገው። ከተደረገ 25 125 ዓመቱ ነው። ኢትዮጵያ ውስጥ ብዙ ተራሮች ከዚህ የሚበላልጡ አሉ። ግን ስላልሰራንበት ስላልተሰራ ድሃ ሆነን እንኖራለን። Please እባካችሁ ይህን የምትመለከቱ እስቲ አንድ ባለ ራዕይ ለኢትዮጵያ ይነሳ።
Hello, hi, good morning. እንዴ፣ ይሄ አሁን ዙሪያውን ዞረን እዚህ መጣን። አሁን ደግሞ ወደ ሌላ ልንመለስ ነው። እስቲ እንዴት ነው? እስቲ እዚች ጋር አረፍ በሉና ስለዚህ ስለ Red Rock ኡ መግለጫ ትንሽ ተናገሩ። እስቲ አዴን ጀምር።
በጣም enjoy አድርጌዋለሁ።
Okay.
It's number one.
መንጌ።
It's very good. We like it.
Okay. እንዴት ተመሰረተ?
Everybody.
እንዴት ምንድን ነው ዓላማው?
Brother ኦቻችን በእኛ brother ኦች ጉልበት ነው ይሄ ተቆርቆሮ የተሰራው።
1900 ጀምሮ የተመሰረተ።
እሺ፣ በደንብ ንገር። አዎ።
ጠይቅ፣ እዛ ላይ ያሉ mountain።
እስቲ እሺ ሙሌ በስንት ተመሰረተ? እንዴት ነው? እንዴት አየኸው?
በጣም ደስ የሚል ነው በእውነት። እንደው እኔ ይህ ነገር በየ3 ቀኑ ቢሆን ራሱ ሸንቀጥ ጤንነት ይጠበቃል።
እንዴት ነው ያ እዛ ሀገር walk ራሱ እንደ medicine ይቆጠራል የሚባለው ምን ያህል እውነት ነው?
ታገኛለህ። Oh yeah፣ ምክንያቱም ሁሌ የምንጠቀመው ከ even ቅርብ ቦታ እንኳን ስንሄድ የምንጠቀመው መኪኖቻችን ላይ ስለሆነ በጣም spoil አድርጎናል እዚህ ምድር ላይ። ስለዚህ አጋጣሚውን ተጠቅመው walk ማድረግ ትልቅ ነገር ነው ለኛ።
በጣም ጥሩ፣ thank you፣ አመሰግናለሁ።